ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም በአንድ አስተማሪ ሀሳብ ዳግም ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በወሲብ ግንኙነት ሰዓት ላይ የሚታዩ አራት አይነት የሴት ልጅ ባህሪዎችን እነግራችኋለሁ። እነዚህ በጥናት የተረጋገጡ ሁሉም ሴቶች በእነዚህ በአራት ባህሪያቶች ውስጥ የሚከፋፈሉ ናቸው። በወሲብ ግንኙነት ሰዓት ሴቶች ከየትኛው ይመደባሉ የሚለውን ወንዶችም ሴቶችም እጅግ በጣም ልታውቁት የሚገባ ነገር ነው። አንደኛ ወንዶች የእናንተ የፍቅር የትዳር አጋራችሁ ከነዚህ ከአራቱ የሴት ልጅ ባህሪያቶች ውስጥ በየትኛው እንደምትመደብ አውቃችሁ ያንን ባህሪዋን ጸባይዋን ተረድታችሁላት እናንተም እሷን ለማርካት በሷ አስተሳሰብ ውስጥ ልትሄዱ ትችላላችሁ። ሴቶችም ደግሞ ራሳችሁን ከነዚህ ከአራቱ የሴት አይነት ውስጥ በየትኛው ውስጥ የምትመደቡ መሆኑን አውቃችሁ በወሲብ ግንኙነት ሰዓት ድክመታችሁን እንድታሻሽሉ ጠንካራ ጎናችሁን ደግሞ እንድታስቀጥሉ ይረዳችኋል። በዋናነት እንደውም በአብዛኛው ማለት ይቻላል በእኛ ሀገር ብዙ ወንዶች በወሲብ ግንኙነት ሰዓት ሴቶች ዝም ይላሉ፣ ምንም አይነት ድምፅ አያወጡም። ያ ደግሞ በወሲብ ግንኙነት ሰዓት ላይ እኛም ደስተኛ እንዳንሆን ያደርገናል የሚሉ አሉ። በዛውም በተቃራኒ ወሲብ ላይ በጣም የሚያቃስቱ ድምፅ የሚያወጡ ጎረቤት እስከ መረበሽ ሁሉ የሚደርስ ድምፅ የሚያወጡ ሴቶች አሉና እንደዚህ እየተባለ አራት አይነት በጥናት የተረጋገጠ የሴት ልጅ በወሲብ ሰዓት ላይ ያሉ ባህሪያቶች አሉ። እነዛን በዝርዝር እናያለን። አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። በየዕለቱ አዳዲስ ጠቃሚ አስተማሪ መረጃዎችን በዚህ ቻናል ላይ አሰፍርላችኋለሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስ እንደተለመደው ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁኝ። በአንደኛ ደረጃ የሚመደቡት የሴት አይነት በወሲብ ሰዓት ላይ ምንም አይነት ተሳትፎ የማያደርጉ ሴቶች ናቸው። እንደውም በጥናት እንደታየው ከሆነ ኢትዮጵያ ውስጥ ወደ 50% የሚጠጉት ሴቶች በዚህ ውስጥ የሚመደቡ ናቸው። የኛ ሀገር በርካታ ወንዶችም እንደሚያነሱት፣ እንደሚያወሩት፣ እንደሚተቹት ከሆነ በወሲብ ግንኙነት ላይ የፍቅር የትዳር አጋራቸው በጣም ዝምተኛ እንደሆነች፣ ምንም አይነት ተሳትፎ እንደማታደርግ በርካታ ወንዶች በምሬት ሲያወሩ ይነገራል። ይሄም እንደሚታወቀው አንደኛው የሴት መደብ ይሄኛው ነው። እነዚህ ሴቶች በጀርባቸው ተኝተው ብቻ የወሲብ ግንኙነቱ ላይ ምንም አይነት ተሳትፎ ሳያደርጉ ሙሉ ኃላፊነቱን ለወንዱ የሚጥሉ ናቸው። ሴቷን ለማርካት ማድረግ ያለበትን ነገር ሁሉ ወንዱ ያደርጋል። እነሱ በጀርባቸው ተኝተው ብቻ ምንም ወንዱን ለማነሳሳትም የሚያደርጉት ጥረት አይኖርም። እነሱም በወሲቡ እንዲረኩ የሚያደርጉት ነገር አይኖርም። ሙሉ ለሙሉ በወሲቡ እንዲያስደስታቸው ለወንዱ ኃላፊነቱን ይጥላሉ። የእንደዚህ አይነት ሴቶች ሌላ መገለጫ ባህሪያቸው ደግሞ ይተቻሉ። ምንድነው? ብዙ ጊዜ ባሌ የፍቅር የትዳር አጋሬ በወሲብ ግንኙነት አያስደስተኝም፣ አያረካኝም እያሉ ይናገራሉ። ነገር ግን ሴቶች እዚህ ጋር ልታውቁት የሚገባው በወሲብ ግንኙነት ላይ ሙሉ ኃላፊነቱን ለሱ ሰጣችሁት፣ ሙሉ ድካሙን ለሱ ሰጣችሁት፣ ድጋሚ ደግሞ ሙሉ ደስታ እንዲሰጣችሁ መጠበቅ መቻል የለባችሁም። ወሲብ ሁለታችሁም እኩል ተሳትፎ እያደረጋችሁ፣ እየተነጋገራችሁ፣ እየተናበባችሁ የምትፈጽሙትና እኩል እርካታ የምታገኙበት ነገር ነው እንጂ ወንዶቹ ላይ ሙሉ ኃላፊነት ትታችሁ እናንተ ተኝታችሁ ብቻ ወንዱ በሚያደርገው ነገር እርካታን መጠበቅ የለባችሁም። ስለዚህ ሴቶች ባለቤቴ የፍቅር የትዳር አጋሬ በወሲብ አላረካኝም፣ አልተጣጣምንም እያላችሁ እንደገና እንደዚህ አይነት ባህሪ ያላችሁ ሴቶች ከሆናችሁ መጀመሪያ እናንተ ራሳችሁን ማስተካከል መቻል አለባችሁ። ወንዶች ብቻ ኃላፊነቱን መውሰድ የለባችሁም። እናንተም ወሲብ ግንኙነቱ ላይ ተሳትፎ ማድረግ እንዳለባችሁ ይታመናል። ስለዚህ አንደኛው የሴት መደብ በወሲብ ሰዓት ላይ ምንም ተሳትፎ የማያደርጉ ሴቶች ናቸው። ሁለተኛው ደግሞ ወሲቡ በፍቅር የተሞላ እንዲሆን ጥረት የሚያደርጉ ሴቶች ናቸው። እንግዲህ እንደዚህ አይነት ሴቶች ብዙ ጊዜ ባደጉት ሀገሮች ላይ የሚስተዋሉ ሴቶች ናቸው። እጅግ በጣም በወሲብ ሰዓቱ ላይ ያቃስታሉ። የወንዱን የፍቅር የትዳር አጋራቸውን ስም እያቆላመጡ በተደጋጋሚ ይጠራሉ። እንደገና ደግሞ በወሲብ ግንኙነቱ ሰዓት ላይ የተሰማቸውን ያለምንም ማፈር መሸማቀቅ በግልጽነት ያወራሉ። የሚፈልጉት የወሲብ position ካለ እንደዚህ አድርገኝ ይላሉ።
በወሲቡ ላይ ያልተመቻቸው ነገር ካለ ይናገራሉ። ከዛም አልፎ ደግሞ ወንዱን በወሲብ ግንኙነቱ ለማርካት ለማስደሰት እነሱም የራሳቸውን ሚና ይጫወታሉ። ቀደም ብዬ እንዳልኳችሁ ባደጉ ሀገሮች ላይ እነዚህ ሴቶች እጅግ በጣም በሰፊው ይስተዋላሉ። እንደኛ ሀገር ባሉ ሴቶች ላይ ደግሞ ብዙ ጊዜ የሚስተዋለው ቀደም ብዬ ያልኳችሁ ዝም ብለው መተኛት ነው። ሴቶች ወደ እንደዚህ አይነት ባህሪ መምጣት አለባችሁ። በትዳር ግንኙነቱ ሰዓት ላይ ወንዱንም ለማርካት ወንዱ እናንተን ለማስደሰት እንደሚጥረው እናንተም የፍቅር የትዳር አጋራችሁን ለማስደሰት መጣር አለባችሁ። ከዛ ውጭ ደግሞ በወሲብ ሰዓቱ የተሰማችሁን መናገር መቻል አለባችሁ። ያልተመቻችሁ ነገር ካለ፣ የወደዳችሁት ነገር ካለ፣ እንዲያደርግላችሁ የምትፈልጉት ካለ በግልጽ መናገር። ስለዚህ እነዚህ በወሲብ ሰዓት ላይ የሚያቃስቱ፣ የፍቅረኛቸውን ስም በተደጋጋሚ የሚጠሩ፣ የተሰማቸውን የሚገልጹ ሴቶች በሁለተኛ ረድፍ ላይ ተቀምጠዋል። ወሲቡ በፍቅር የተሞላ እንዲሆን ጥረት የሚያደርጉ ሴቶች ናቸው። ሌላው ሶስተኛው የሴት አይነት ደግሞ በወሲብ ሰዓት የተለያዩ ነገሮችን የሚያደርጉ ሴቶች ናቸው። እነዚሁ በጣም ወጣ ያለ ባህሪ ያላቸው ሴቶች ናቸው። ብዙም እንደዚህ አይነት ሴቶች አይስተዋሉም። ነገር ግን ከስንት አንድ እንደዚህ አይነት ሴቶች አሉ። ለምሳሌ አዳዲስ የወሲብ ፖዚሽኖችን የሚፈጥሩ ሴቶች አሉ። ወንዱ የማያውቃቸውን አዳዲስ እንደዚህ አይነት ብንሞክርስ፣ እንደዚህ ብናረግስ እያሉ የተለያየ ነገሮች ላይ አዳዲስ የወሲብ ፖዚሽኖችን ፈጥረው መደሰት ይፈልጋሉ። ሌላኛው ነገር ደግሞ ምንድነው? ወሲቡን በኃይል ማድረግ ይወዳሉ። እንደዚህ አይነት የሴት ባህሪ ያላቸው ለምሳሌ መቀመጫቸውን ወንዱ ቸብ እያደረገ እየመታ እንደገና ግንኙነቱን በጣም ብልቱን እያፈጠነ ወሲብ እንዲያደርጋቸው በኃይል በጉልበት ግንኙነቱን እንዲያደርጋቸው በጣም የሚፈልጉ ሴቶች ናቸው። ታዲያ ለወንድ ምንም ነገር ያደርጋሉ። እንደዚህ አይነት ሴቶች እሱ በሚፈልገው የወሲብ position እነሱ ይደሰቱበት እንጂ ወንዱ አርጊልኝ የሚላትን ነገር ሁሉ ከማድረግ ወደ ኋላ አይሉም። ይሄ ነገር አይመቸኝም፣ ይሄ ነገር አልወደውም አይሉም። ወንዱ እንደፈለገ እያደረገ ብቻ እነሱ እርካታ ማግኘት ነው የሚፈልጉት። ስለዚህ በጣም በኃይል የተሞላ በጉልበት የተሞላና አዳዲስ ነገሮች የሚሞከርበት የወሲብ ግንኙነት የሚወዱ ሶስት አይነት ሴቶች አሉ ማለት ነው። ሌላው አራተኛና በመጨረሻ ደረጃ ያሉ የሴት ባህሪዎች ምንድን ነው? በአካል ግንኙነት ማድረግ የማይፈልጉ የማይወዱ ነገር ግን በጽሁፍ፣ በስልክ፣ በ chat የወሲብ ግንኙነትን ማድረግ የሚወዱ አሉ። ብዙ ጊዜ እነዚህ ራቅ ያለ ቦታ ላይ የሚኖሩ ሴቶች እንደ ልብ ከወንድ ጋር ተገናኝተው የወሲብ ግንኙነት መፈጸም የማይፈልጉ ወይም ደግሞ የተለያየ ህመም ያለባቸውና የወሲብ ግንኙነትን እንደ ልባቸው መፈጸም የማይችሉ ሴቶች በዚህ ውስጥ ይመደባሉ። እነዚህ ሴቶች ወንዱ ተገናኝተን የወሲብ ግንኙነትን እንፈጽም ሲላቸው ደስተኛ አይሆኑም። ነገር ግን በስልክ phone sex እንደምንለው፣ chat sex እንደምንለው፣ በ text በተለያዩ ነገሮች ሩቅ ለሩቅ ሆነው ራሳቸውን ማርካት ማስደሰት የሚወዱ የሴት አይነቶች አሉ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ አሁን በነገርኳችሁ አራት መስፈርቶች ሴቶች ራሳችሁን ተመልከቱበት። እኔ ከየትኛዋ ሴት ነው የምመደበው ብላችሁ ማስተካከል ያለባችሁ ነገር ካለ እንድታስተካክሉበት፣ እናንተ ብቻ የሴትነት ባህሪያችሁ ከየትኛው ውስጥ እንደሚመደብ ሴቶች ራሳችሁን እንድታውቁበትና ራሳችሁን ማስተካከል ያለባችሁን ነገሮች እንደነገርኳችሁ እንድታስተካክሉበት ይረዳችኋል። ወንዶችም ደግሞ የፍቅር የትዳር አጋራችሁ የወሲብ ግንኙነትን ስትፈጽሙ የትኛውን ባህሪ እንደምታሳይና ከየትኛው የሴት አይነት ውስጥ እንደምትመደብ እንድታውቁ ይረዳችኋል ብዬ ያዘጋጀሁት ቪዲዮ ነበር። ይህንን መረጃ ከወደዳችሁት like፣ share በማድረግ ለሌሎችም እንድታካፍሏቸው በአክብሮት እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን በዚህ በጃኖ ሚዲያ ላይ አሰፍርላችኋለሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ልትጠይቁኝ የምትፈልጉት የትኛውም አይነት አይነት ጥያቄ ካለ፣ እንድሰራላችሁ የምትፈልጉት ሀሳብ ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ follow እያደረጋችሁ በ inbox ልትጽፉልኝ ትችላላችሁ። በፍጥነት ምላሽ ሰጣችኋለሁ። የፌስቡክ፣ የቲክቶክ፣ የቴሌግራም link ኤን description ላይ አስቀምጬላችኋለሁ። በዛ link እየገባችሁ በቀጥታ ልታገኙኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።